በኢኮኖሚ ዓለምን የምትመራ፣ በፈጠራ ከሷ በላይ ላሳር የተባለላት፣ ትምህርት ቢሉ እጅግ የተከበሩ ዩኒቨርሲቲዎችና ፕሮፌሰሮች ባለቤት፣ በሕክምና በደረሰችበት ምጥቀት ዓለምን የምታስቀና፣ የመከላከያ ኃይሏ አስፈሪ፣ የመዝናኛ ኢንዱስትሪዋ የምር የሚያዝናና፣ የምድሩን ጨርሳ ጠፈርን የምታስስ፣ በሰለጠነ የሰው ኃይል በጥናትና ምርምር ከዓለም የሚደርሳት ያጣች የነጻነት፣ የእኩልነትና የዲሞክራሲ አገር ናት ይሏታል። የሚወዷት ማርና ወተት የሚፈልቅባት የተስፋይቱ ምድር አድርገው ሲስሏት፣ የሚጠሏት በማያገባት እየገባች ዓለምን የምታምስ መሰሪ አገር ይሏታል United States of America ን። በዛሬው ጉዟችን አትላንቲክን ተሻግረን አሜሪካ እንገባለን። በፊልሞቿ ኮትኩታ ያሳደገቻቸው፣ በሚዲያዎቿ እየሰበከች፣ በሙዚቃዋ እያስደነሰች፣ በፍቅሯ የጣለቻቸው፣ ለዜጎቿ የምታሳየው መቆርቆርና የሀብቷ መጠን የሚያስጎመጃቸው ሚሊዮኖች ናቸው። አሜሪካ ወይ ሞት እያሉ በየብስና በባህር አድርገው ውቅያኖስ አቋርጠው በሜክሲኮ በኩል በሯን እያንኳኩ አፈሯን የመርገጥ ዕድል እስኪያገኙ አጥሯን ተደግፈው አሻግረው ይመለከቷታል። እዚህ የመገኘቱን ዕድል ያላገኙ፣ በአካል በየአገራቸው የሚኖሩ፣ በምኞት ግን ድንበር ካቋረጡ የቆዩትን ቤት ይቁጠራቸው። ያልገቡት ለመግባት በምኞት ሲቃጠሉ፣ የገቡት ደግሞ የስራውን ብዛት የኑሮውን ጠብ አለማለት እያነሱ ያማርራሉ። በእርግጥ ለሁለቱም መልእክት አለን። የምታማርሩ ይህንን አስቡ። አያት ቅድመ አያቶቻችን በደምና ባጥንታቸው በነጻነት ጠብቀው ያቆዩልን፣ በላብ በወዛቸው የገነቧት የኔ የምንላት አገራችን አልመች ብላን የመጣን ስደተኞች ነን። የመጣነው በሀገራችን ያጣነውን ሰላም፣ ስራ፣ ትምህርት ወይም ሕክምና ፍለጋ ነው። እነዚህን በሀገራችን አግኝተናቸው ቢሆን እዚህ ባልተገኘን ነበር። እናም አያቶቻችን ለነጻነቷ ያልተዋደቁላት አገር ለሰጠችን ዕድል ምስጋና እንጂ ምሬት አይገባትም። የምትወዷትም ይህንን አትርሱ። የምትወዷት አገር በየሀገራቱ የውስጥ ጉዳይ ጣልቃ እየገባች ቤት ሳይሆን ሀገር አፍርሳ ታውቃለች። ሀገራቸው የፈረሰባቸው ዜጎች ልክ እንደናንተ አሜሪካን እንዲወዷት አትጠብቁ። አሜሪካ የገባ ዘመዳችን ገነት የሚኖር የሚመስለን ገና እግሩ አሜሪካን ሳይረግጥ የሚልክልንን ዶላር፣ ስልክና ላፕቶፕ፣ ጫማና ልብስ brand ለምንመርጥ፣ ከአሜሪካ የዘገየ ስጦታ እንደተነፈገ ለምንቆጥር፣ ሀገር ቤት ለምንኖር ወገኖችም ቢያንስ በትንሹ ልባችንን የሚያራራ መረጃ እንሰጣችኋለን። በቅድሚያ ግን ማሳሰቢያ አለን። አሜሪካ 332 ሚሊዮን ዜጎች የሚኖሩባት፣ 9.1 ሚሊዮን ስኩዌር ኪሎ ሜትር የምትሰፋ፣ ሃዋይና አላስካን ሳይጨምር አራት የሰዓት አቆጣጠር ያላት ሰፊ አገር ናት። እናም በጥቅሉ አሜሪካ እንዲህ ናት ብሎ መናገር በፍጹም አይቻልም። በዚህ ቪዲዮ የምንነግራችሁ official የሆኑ አሜሪካ ራሷ ይፋ ያደረገችውን መረጃ ብቻ ሲሆን እንደሚኖሩበት አካባቢ ለውጦች ሊኖሩ እንደሚችሉ ታሳቢ ማድረግን አይርሱ። አሜሪካ ሰዎች የመረጡትን ሕይወት የሚኖሩባት ሀገር ናት ይሏታል። ጠንክረው የሚሰሩ ከየትም ቢመጡ በፋይናንስ፣ በማህበራዊ ደረጃና በኑሮ ጥራት ከፍ ከፍ ይላሉ። ሰነፍ ከሆኑ ደግሞ ዜጋም ሆነው እንዲህ ጎዳና ተዳዳሪ ይሆናሉ። ለዚህም ይመስላል የአሜሪካ ፖለቲከኞችና ሚዲያዎች በኩራት የሚገልጹት አንድ መፈክር አላቸው፣ American Dream።
American Dream.
The American Dream.
American Dream.
The American Dream.
ነገርየው የተጀመረው አሜሪካ በእንግሊዝ ቅኝ ግዛት ስር በነበረችበት ዘመን ነበር። በእንግሊዛውያን ዘንድ አሜሪካ በርካታ ዕድሎችን ታቅፋ የያዘች የስኬት ሀገር ተደርጋ ትቆጠር ነበር። የታቀፈችውን ስኬት ሊያስፈለፍሏት 2.5 ሚሊየን እንግሊዛውያን አሜሪካ ገቡ። ተሳካላቸውም። በአንዴ ከተራ ዜጋነት ከፍ ወዳለ የፋይናንስና ማህበራዊ ደረጃ ተሸጋገሩ። እንደ አውሮፓውያን አቆጣጠር በ1929 ግን ነገሮች ተበለሻሹ። አሜሪካ ታላቅ የኢኮኖሚ ቀውስ ገጠማት። ይሄኔ ሁሉም አሜሪካዊ ትናንት ቤተሰቦቹ ይኖሩት የነበረውን የቅንጦት ኑሮ መኖር ከፈለገ ጠንክሮ እንዲሰራ ተቀሰቀሰ። American Dream የሚለው መፈክር ደግሞ ዋነኛው መቀስቀሻ መሳሪያ ነበር። ከሁለተኛው የዓለም ጦርነት በኋላ የአሜሪካ ኢኮኖሚ ተነቃቃ። ሲጠበቅ የነበረው የቅንጦት ሕይወት ጀመረ። American Dream ም እውን ሆነ። ዛሬም ስኬትንና ብልጽግናን አጥብቀው ለሚሹ ሁሉ ምኞታቸውን እንዲኖሩ በጾታ፣ በቆዳ ቀለም፣ በሃይማኖታቸው ሳትለይ አሜሪካ ለሁሉም እኩል ዕድልን ትሰጣለች ይላሉ። በካፒታሊዝም ዘመን American Dream ብሎ ነገር የለም የሚሉም አሉ። ጥቂት ድርጅቶች ሀገሪቱን በተቆጣጠሩበት Lobby ለሚያደርጉላቸው ሴናተሮች ከፍተኛ ገንዘብ ወይም ጉቦ እየከፈሉ የፈለጉትን በሚያስፈጽሙበት፣ የሰራተኛ ማህበሮች በተዳከሙበት፣ ቤተሰብ እየፈረሰ ልጆች ከትዳር ውጪ በአንድ ቤተሰብ በሚያድጉበት አገር እኩል ዕድል የሚባል ነገር የለም ይላሉ። American Dream ከአሜሪካ ዜጎች ይልቅ ለስደተኞች የሚሰራ ነው የሚሉም አሉ። በሀገራቸው ያላገኙትን ዕድል ሰጥታ ትናንት ከነበሩበት የፋይናንስና ማህበራዊ አዘቅት አውጥታ ከፍ ወዳለ ደረጃ ታሸጋግራቸዋለች ይላሉ። ሁሉም ሰው ከሚስማማባቸው ነገሮች አንዱ አሜሪካ የሥራ ሀገር ናት። እዚህ ሕይወት ሲባል ስራ ማለት ነው። ሀገር ቤት ሆነን የአሜሪካ ስራና ገንዘብ የሚያስጎመጀንን ያህል አሜሪካ የሚኖሩት ደግሞ ሀገር ቤት ያለውን ሕይወት እጅግ ይናፍቁታል። ጠዋትና ማታ ቤተክርስቲያን መሳለሙ፣ መስጊድ ሄዶ በጀማዓ ሰላት መስገዱ፣ የቤት ኅብረት አምልኮና መጽሐፍ ቅዱስ ጥናቱ ውል ይልባቸዋል። የወለደ መጠየቅ፣ ያዘነ ማጽናናት፣ ቡና ተፈልቶ ቤተሰብ ሰብሰብ ብሎ ሲጫወት ማየት፣ ሲከፋን ወዳጆቻችን ጋር ተገናኝተን ያስጨነቀንን ሁሉ ዝርግፍ አድርገን እፎይ ማለት በዶላር የማይገዙት፣ ከሀገር ቤት ካልወጡ በቀር በፍጹም ሊገባዎት የማይችል፣ በዋጋ የማይተመን ታላቅ ማህበራዊ እሴት ነው። እዚህ ሩጫው ሁሉ ገንዘብ ለማግኘት ነው። ያም ሆኖ ኑሮ በቀላሉ አይሞላም። በእርግጥ ከሰሩ ጥሩ ገንዘብ ያገኛሉ። ችግሩ ካገኙት ገንዘብ አብዛኛው ወዲያው የሚወጣ ነው። በአሜሪካ Bureau of Labor Statistics ሪፖርት መሰረት 61% አሜሪካውያን paycheck to paycheck ነው የሚኖሩት። በእኛ ቋንቋ ከእጅ ወደ አፍ እንደማለት ነው። በፊት በዓመት ስድስት digit ያለው ገቢ ወይም 100,000 ዶላር የሚያገኝ ቤተሰብ የተደላደለ ሕይወት ይኖራል ተብሎ ይታሰብ ነበር። ዛሬ ላይ ግን በአሜሪካ የተረጋጋ ሕይወት ለመኖር በዓመት ምን ያህል ገቢ ያስፈልጋል ተብለው የተጠየቁ አሜሪካውያን መልሳቸው 233,000 ዶላር የሚል ነበር። በ2021 ሪፖርት መሰረት ግን የአንድ መካከለኛ ገቢ ያለው አሜሪካዊ አማካይ ዓመታዊ ደሞዝ 75,000 ዶላር ነበር። ይህ ደግሞ አሜሪካውያን ሊኖረን ይገባል ብለው ከሚያስቡት በ3 እጥፍ ያነሰ ነው። በዚህ ምክንያት 72% አሜሪካውያን አሁን በሚያገኙት ገቢ ምቾት አይሰማቸውም። የአሜሪካን ኑሮ ከሚያከብዱ ነገሮች የተወሰኑትን እንመልከት። ቀዳሚው የመኖሪያ ቤት ነው። በዘመናዊው ዓለም ከኑሮ ጥራት መለኪያ መስፈርቶች አንዱ የመኖሪያ ቤት ነው። አሜሪካ ደግሞ የመኖሪያ ቤት ፍላጎትና አቅርቦት ካልተመጣጠነባቸው ሀገራት አንዷ ናት። በዚህ ምክንያት የቤቶች የሽያጭና የኪራይ ዋጋ በየዓመቱ እየጨመረ ነው። ከዜጎች ወርሃዊ ወጪ ከፍተኛውን ማለትም በአማካይ 32% ድርሻ ይይዛል። የቤት ኪራይ ወይም የ mortgage፣ የኢንሹራንስ፣ የመብራት፣ የውሃ ወጪ እዚህ ውስጥ ይካተታሉ። በዛ ላይ ቤቶች በድርጅቶች በሞኖፖል እየተያዙ፣ ትንንሽ የግለሰብ የኪራይ ቤቶች እየጠፉ በትላልቅ የመኖሪያ አፓርትመንቶች እየተተኩ ይገኛሉ። በ2001 ለምሳሌ በድርጅት የተያዙ የኪራይ ቤቶች 18% ብቻ ነበሩ። ዛሬ ላይ 50% የኪራይ ቤቶች በድርጅቶች የተያዙ ናቸው። የድርጅት ቤቶችና አፓርትመንቶች በተመሳሳይ የጥራት ደረጃ የሚሰሩ ስለሆኑ የሚከራዩበት ዋጋም ከፍ ይላል። ይህ ደግሞ በአቅማቸው ልክ አነስ ያለ ቤት ለሚፈልጉ ሰዎች የፈለጉትን ቤት ለማግኘት ፈተና ይሆንባቸዋል። ተቀባይነትን ካገኙ የኑሮ ጥራት መለኪያ መስፈርቶች አንዱ የሕክምና አገልግሎት ነው። በተባበሩት መንግስታት ድርጅት የሰብአዊ መብት ድንጋጌ አንቀጽ 25 መሰረት አንድ ሰው በጤና የመኖር፣ ጤናው ሲጓደልም ሕክምና የማግኘት ሰብአዊ መብት አለው። ይህንን ለመተግበር ሲባል በዓለም የጤና ድርጅትና በተባበሩት መንግስታት የልማት ግብ መሰረት Universal Health Coverage የሚባል የጤና ስርዓት ተዘርግቷል። የየሀገራቱ መንግስታት ዜጎቻቸው የገንዘብ ጉዳይ ሳያሳስባቸው ሕክምና ማግኘት የሚችሉበትን ስርዓት እንዲዘረጉ ይጠይቃል። 73 የዓለማችን ሀገራት ይህንን መርህ ተቀብለው እየተገበሩት ይገኛሉ። አንዳንድ ሀገራት ሕክምናን ሙሉ በሙሉ ነፃ ሲያደርጉ፣ የተወሰኑት ደግሞ በዓመት እዚህ ግባ የማይባል ትንሽ የኢንሹራንስ መዋጮ በማስከፈል ብቻ ለዜጎቻቸው ሁሉንም አይነት ሕክምና በነፃ ያቀርባሉ። የአሜሪካ የጤና ስርዓት ግን ከዚህ በእጅጉ ይለያል። ዓለማችን ላይ ከሚገኙ ሀብታም ሀገራት universal health coverage የሌላት ሀገር አሜሪካ ብቻ ናት። በአሜሪካ ሕክምና ንግድ ነው። ነጋዴዎቹ ደግሞ ሆስፒታሎችና ክሊኒኮች ብቻ አይደሉም። ከነሱ ይልቅ ትልቁን ሚና የሚጫወቱት የኢንሹራንስ ድርጅቶች ናቸው። በዚህ ምክንያት የአሜሪካ ነዋሪ ከሆኑ ሆስፒታል እንደመሄድ የሚያስፈራዎት ነገር የለም። ከኪሶ የሚታከሙ ከሆነ ወጪው ያስፈራዎታል። የኢንሹራንስ ተጠቃሚ ከሆኑ ደግሞ በተለይ ከፍ ያለ ወጪ የሚጠይቅ ሕክምና ለማግኘት ከኢንሹራንስ ድርጅቱ prior authorization ማግኘት ይኖርቦታል። Prior authorization ማለት በሐኪሙ የታዘዘሎትን ሕክምና ከማግኘቱ በፊት የኢንሹራንስ ድርጅቱ ሕክምናው መሰጠት አለበት ወይም የለበትም የሚለውን የሚወስንበት አሰራር ነው። የኢንሹራንስ ድርጅቶች ደግሞ ለትርፍ የተቋቋሙ ናቸውና በቻሉት መጠን የሕክምና ወጪ በመቀነስ ትርፋቸውን ማብዛት ይፈልጋሉ። እናም የታዘዘሎትን ሕክምና ላያጸድቁት ወይም ሊያዘገዩት ይችላሉ። በዚህ መሃል በተገቢው ጊዜ የፈለጉትን ሕክምና ላያገኙ፣ አለፍ ሲልም የጤና ጉዳት ሊደርስቦት ይችላል። ይህ ውስብስብ የሆነውን የአሜሪካ የጤና ስርዓት በቀላሉ ለማስረዳት የሞከርንበት እንጂ ሙሉ ምስሉ ከዚህም የተወሳሰበ ነው። ይህ ደግሞ የአሜሪካ የጤና ስርዓት በከፍተኛ ደረጃ እንዲተች አድርጎታል። አሜሪካ ከመላው ዓለም ከምትለይባቸው ምክንያቶች አንዱ ለመኪና ያላት ፍቅር ነው። በ2023 ሪፖርት መሰረት በአሜሪካ 280 ሚሊዮን መኪኖች ይገኛሉ። 92% ቤተሰብ ቢያንስ አንድ መኪና አለው። ከአውሮፓና ሩቅ ምስራቅ አገራት በተለየ የብዙሃን ትራንስፖርት ተጠቃሚዎች ቁጥር ዝቅተኛ ነው። በአሜሪካ ወደ ስራ ለመሄድ የብዙሃን ትራንስፖርት የሚጠቀሙ ዜጎች ቁጥር 5% ብቻ ነው። ከፍተኛ የብዙሃን ትራንስፖርት የመጠቀም ባህል ባላት ኒውዮርክ ከተማ እንኳን በአገልግሎት ዋጋ ውድነት፣ በአገልግሎት ጥራት ማነስና በወንጀል መበራከት ምክንያት የብዙሃን ትራንስፖርት ተጠቃሚዎች ቁጥር በከፍተኛ መጠን እየቀነሰ ነው። አሁን አሁን አብዛኞቹ የኒውዮርክ ባቡር ተጠቃሚዎች ገንዘብ ሳይከፍሉ ባቡር የሚጠቀሙ ስርዓት አልበኞች ሆነዋል። ይህ ደግሞ የባቡር ጣቢያውን ገቢ በመቀነስ ድርጅቱን ኪሳራ ውስጥ እየጣለው ይገኛል። በየቀኑ መሳሪያ ይዘው ባቡር ጣቢያ ውስጥ የተገኙ ሰዎች በፖሊስ ስለመያዛቸው የሚገልጽ ዜና መስማት እየተለመደ መጥቷል። በኪሎ ሜትር የሚያስከፍሉት ኡበርና ሊፍት መጠቀም ደግሞ ወጪው የሚቻል አይደለም። በዚህ ምክንያት አብዛኛው ሰራተኛ የግል መኪናውን መጠቀምን ይመርጣል። አሜሪካ የመምጣት ሀሳብ ካለዎት መኪና መንዳቱ ግድ ስለሆነ የመንጃ ፈቃድ ጣጣውን ሀገር ቤት ጨርሰው እጆን ፈተው ቢመጡ የስራ ህይወቶን ያቀልሎታል። ሆኖም መንጃ ፈቃዶን እንጂ የሀገር ቤቱን የአነዳድ ባህል ይዘው እንዳይመጡ። አሜሪካ የህግ ሀገር ናት። በጥብቅ መከበር ከሚገባቸው ህጎች አንዱ ደግሞ የትራፊክ ህግ ነው። የአሜሪካ ኢኮኖሚ በዓለም መድረክ የአንደኝነት ደረጃን ከተቆጣጠረ አንድ ምዕት ዓመት አለፈው። ዛሬ ላይ ቻይና የምትባል አገር መጥታ ኮቴዋን እየተከተለች ታስጨንቃት ያዘች እንጂ የአሜሪካ ኢኮኖሚ አንደኛ ተብሎ ብቻ የሚያበቃ አይደለም። ለጊዜው ሁለተኛ ደረጃ ላይ ያለችውን ቻይናን ትተን ከሶስተኛ እስከ 10ኛ ደረጃ ሀብታም የሚባሉትን ጃፓን፣ ጀርመን፣ ህንድ፣ እንግሊዝ፣ ፈረንሳይ፣ ካናዳ፣ ጣሊያንና ብራዚል GDP አንድ ላይ ብንደምር አሜሪካ ላይ አይደርሱባትም። አሁን ላይ የአሜሪካ GDP 29 ትሪሊየን ዶላር ሲሆን የስምንቱ ሀገራት ድምር GDP ግን 25 ትሪሊየን ዶላር ነው። አሜሪካ ለምዕተ ዓመት ከያዘችው የአንደኝነት ደረጃ ተገፍታ ከወረደች ብቸኛዋ ምክንያት ቻይና የምትባል አገር ናት። ትናንት ከምንም የተነሳችው ቻይና ዛሬ ላይ 18 ትሪሊየን ዶላር ዓመታዊ GDP አላት። የአሜሪካ የሀብት ምንጭ ከፍተኛ የሰው ኃይል ያላት፣ በተፈጥሮ ሀብት የታደለች፣ በጥናትና ምርምር በተለይም በቴክኖሎጂና በኢንዱስትሪ ፈጠራ ላይ የምታተኩር ሀገር በመሆኗ ነው ይላሉ። በዓመት 700 ቢሊዮን ዶላር ለጥናትና ምርምር የምታወጣ ብቸኛዋ የዓለማችን ሀገር ናት። ውጤቱም በፈጠራ፣ በቴክኖሎጂ፣ በፋይናንስና በግብርና ዘርፍ ዓለምን እንድትመራ አስችሏታል። ከምንም በላይ ግን በዓለም አቀፍ ንግድ ላይ የወሰደችው የበላይነት ዛሬ ለደረሰችበት ከፍታ ቁልፉ ምክንያት ነው። ሁለተኛው የዓለም ጦርነት የሀገራትን የንግድ፣ የዲፕሎማሲና ወታደራዊ አቅም ያሽመደመደ ክፉ ክስተት ነበር። ጦርነቱ አልቆ ሁሉም ኪሳራውን እየታቀፈ ወደ አገሩ ሲመለስ በሁሉም ግንባር ትርፍ ብቻ ያስመዘገበችው አገር አሜሪካ ነበረች። ይህ ደግሞ የዓለምን የንግድ ስርዓት ለመቆጣጠር ዶላርንም ዓለም አቀፍ የመገበያያ ገንዘብ ለማድረግ መልካም አጋጣሚን ፈጠረላት። በዚህም ዶላርን የዓለም የመገበያያ ገንዘብ ብቻ ሳይሆን ወረቀቱን ወርቅ ማድረግ ቻለች።
ታሪኩን ባጭሩ እንንገራችሁ። ከሁለተኛው የዓለም ጦርነት በፊት አብዛኞቹ የዓለም ሀገራት ለዓለም አቀፍ ግብይት የሚጠቀሙት የእንግሊዙን ፓውንድ ስተርሊንግ ነበር። በሀገር ውስጥ ደግሞ ሁሉም የየራሳቸው የመገበያያ ገንዘብ አላቸው። ይህ የመገበያያ ገንዘብ የወረቀት ይሁን እንጂ ዋጋው ከወርቅ ጋር እኩል ነበር። ምክንያቱ ደግሞ ሀገራት የወረቀት ገንዘብ ሲያትሙ እኩል ዋጋ ያለው ወርቅ በማዕከላዊ ባንካቸው እንዲያስቀምጡ ሕግ ያስገድዳቸዋል። ለምሳሌ ኢትዮጵያ 1 ሚሊዮን ብር የወረቀት ገንዘብ ማተም ብትፈልግ አስቀድማ የ1 ሚሊዮን ብር ዋጋ ያለው ወርቅ ብሔራዊ ባንኳ ውስጥ ማስቀመጥ አለባት። በመሆኑም አንድ ሰው በኪሱ 1000 የኢትዮጵያ ብር ካለው በኢትዮጵያ ብሔራዊ ባንክ ውስጥ 1000 ብር የሚያወጣ ወርቅ አለው ማለት ነው። ሁለተኛው የዓለም ጦርነት ሲጠናቀቅ ግን አሜሪካ ይህንን አሰራር ለዘላለሙ ቀየረችው። እንደ አውሮፓውያን አቆጣጠር በ1944 ከወዳጇ እንግሊዝ ጋር በመምከር የብሪተን ውድን ስምምነት ተፈራረሙ። በስምምነቱ መሰረት ገንዘብ ስታትም በብሔራዊ ባንኳ ወርቅ ማስቀመጥ የምትችለው ብቸኛዋ ሀገር አሜሪካ ሆነች። አሜሪካ 35 ዶላር ስታትም 1 አውንስ ወይም 31.1 ግራም ወርቅ በብሔራዊ ባንኳ ታስቀምጣለች። ሀገራት ይህንን ዶላር ማግኘት ከፈለጉ ለአሜሪካ ወርቅ መስጠት አለባቸው። ባጭሩ የአሜሪካ ዶላር ወርቅ፣ የሌሎች ሀገራት ገንዘብ ደግሞ ወረቀት ሆነ ማለት ነው። በዚህ መሃል ሁለት ታላላቅ ዓለም አቀፍ ክስተቶች ተፈጠሩ። እንደ አውሮፓውያን አቆጣጠር በ1955 የተጀመረው የአሜሪካ ቪየትናም ጦርነትና በ1961 ሶቪየት ኅብረት ለመጀመሪያ ጊዜ ዩሪ ጋጋሪን ወደ ጠፈር መላኳ። አሜሪካ ከቪየትናም ጋር በገጠመችው ጦርነት በፍጹም ያልጠበቀችው የሰው ኃይልና የኢኮኖሚ ኪሳራ ገጥሟት ነበር። ወዲህ ዋነኛ ተቀናቃኟ የሆነችው ሶቪየት ኅብረት አሜሪካ ማሳካት ያልቻለችውን ወደ ጠፈር ሰው መላክ በተሳካ ሁኔታ መፈጸም ቻለች። በሁሉም ዘርፍ የዓለም ልዕለ ኃያልነቷን ማስመስከር የምትፈልገው አሜሪካ በየትኛውም ዘርፍ በማንም አገር መበለጥን አትፈልግም። እናም ሁለቱንም የበላይነቶች ለመቀልበስ ወሰነች። ለዚህ ደግሞ ከፍተኛ መጠን ያለው ገንዘብ ያስፈልጋታል። ችግሩ ገንዘብ አልነበራትም። ይህኔ አንድ ነገር ተገለጠላት። የብሪተን ውድ ስምምነትን ጥሳ በብሔራዊ ባንኳ ወርቅ ሳታስቀምጥ ከፍተኛ መጠን ያለው ዶላር ማተም። አገራት ዶላሯን ሲፈልጉ ወርቅ ይሰጧታል። ወርቁ በእጇ ሲገባ ወረቀት የነበረው ዶላር ወርቅ ሆነላት ማለት ነው። እናም ይህንን ዶላር በግፍ አተመችው። የአሜሪካ ዶላር ዓለምን አጥለቀለቀው። ይሄኔ አንዳንድ አገራት መጠራጠር ጀመሩ። ፈረንሳይ የመጀመሪያዋ ነበረች። የፈረንሳዩ ፕሬዝዳንት ቻርለስ ደጎል አሜሪካ ይህን ያህል ዶላር ያተመችው ወርቅ ከየት አምጥታ ነው ሲሉ ጠየቁ። እናም ሪቻርድ ኒክሰንን ዶላርህን እንካ ወርቄን መልስልኝ አሉ። ሪቻርድ ኒክሰን እንደተነቃባቸው ሲያውቁ በአንድ ሌሊት ዓለምን በሙሉ ቢንጎ አሉ።
I have directed Secretary Connally to suspend temporarily the convertibility of the dollar into gold or other reserve assets, except in amounts and conditions determined to be in the interest of monetary stability and in the best interest of the United States.
Nixon shock ይባላል። እንደ አውሮፓውያን አቆጣጠር ነሐሴ 15 ቀን 1971 ኒክሰን የብሪተን ውድን ስምምነት የሚሽር፣ የዓለምን የመገበያያ ገንዘብ አሰራር እስከ ወዲያኛው የሚቀይር አዲስ አሰራር ይፋ አደረጉ። የአሜሪካ ዶላር ከወርቅ ጋር መነጻጸሩ፣ የአሜሪካ መንግስትም ዶላር ባተመ ቁጥር ወርቅ ብሔራዊ ባንክ የማስቀመጥ ግዴታው ቀረ። ስርዓቱም fiat money ተባለ። ከዛ ጊዜ ጀምሮ የሀገራት የመገበያያ ገንዘብ ዋጋው ወርቅ ወይም ዶላር መሆኑ ቀርቶ በእምነት ላይ የተመሰረተ ሆነ። ይህ ማለት የአንድ አገር መንግስት ወረቀት አትሞ 100 ብር ነው ካለው 100 ብር ይሆናል። እዛው ወረቀት ላይ 1000 ብር ብሎ ቢጽፍበት የወረቀቱ ዋጋ 1000 ብር ይሆናል። በወረቀቱና በ1000 ብር መካከል ምንም አይነት ግንኙነት የለም። ድሮ የኢትዮጵያ 100 ብር ኬንያም ቢሄድ አዘርባጃንም ቢገባ የ100 ብር ዋጋ አለው። ምክንያቱም የብሩን ዋጋ የሚወስነው በስሙ ብሔራዊ ባንክ የተቀመጠው ወርቅ ነበር። የዓለም ሀገራት ገንዘብ ሁሉ ወረቀት በሆነበት በዚህ ጊዜ ዶላር ዓለምን አዳርሶ ነበር። ሀገራት በእጃቸው የያዙትን ዶላር ለዓለም አቀፍ ግብይት ከመጠቀም ውጪ ሌላ አማራጭ አልነበራቸውም። ዛሬ ላይ 2.4 ትሪሊየን የአሜሪካ የወረቀት ዶላር በገበያ ላይ ይገኛል። ከዚህ ውስጥ 60% የሚሆነው ከአሜሪካ ውጪ ነው የሚገኘው። ዛሬም ለግብይት ብቻ ሳይሆን ሀገራት ለመጠባበቂያ ሲሉ የአሜሪካንን ዶላር ይፈልጋሉ። ዶላሩን ለማግኘት ሲሉ ደግሞ አሜሪካ በየዓመቱ የምታትማቸውን ቦንዶች ይገዛሉ። በ October 2024 በወጣ ሪፖርት መሰረት አሜሪካ በዚህ መልኩ የተበደረችው 35.7 ትሪሊየን ዶላር ዕዳ አለባት። ዋነኞቹ አበዳሪዎቿ ደግሞ ቻይናና ጃፓን ናቸው። ሀገራት አሜሪካ የምታተመውን ቦንድ ካልገዙ የአሜሪካ ኢኮኖሚ ይንገዳገዳል። ያ ማለት ደግሞ ዓለማችን ላይ ዋነኛ ሸማች የሆነችው ሀያል አገር የመግዛት አቅሟን ታጣለች። በመላው ዓለም የተመረቱ ምርቶችም ገዢ ያጣሉ። ትርፉ ተያይዞ መውደቅ ይሆናል። ሀገራት ያላቸው አማራጭ የአሜሪካ ኢኮኖሚ እንዳይወድቅ ጠብቆ ማቆየት ነው። የአሜሪካን ቦንድ መግዛት ትርፍ የሚያስገኝላቸው መሆኑ ሳይረሳ። የአሜሪካ ኢኮኖሚ በአገልግሎት ዘርፍ የሚመራ ሲሆን ኢንዱስትሪ ቀጣዩን ደረጃ ይይዛል። የግብርና ሚና ከ1% በታች ነው። በቆሎ፣ ስንዴ፣ አኩሪ አተርና ጥጥ ደግሞ ዋነኞቹ ምርቶቿ ናቸው። በቁም እንስሳት፣ በዶሮ እርባታና በወተት ተዋጽኦም ትታወቃለች። ያም ሆኖ በአሜሪካ ኦርጋኒክ ምግቦችን ማግኘት ከባድ ነው። አብዛኞቹ የምግብ ምርቶቿ genetically modify የተደረጉና ኬሚካል የሚጠቀሙ ናቸው። ኦርጋኒክ ምርቶች ደግሞ በዋጋ ውድ ናቸው። አሜሪካ ዛሬ ለደረሰችበት ታላቅ ክብር ካበቋት በርካታ ምክንያቶች አንዱ በ20ኛው ክፍለ ዘመን በመሰረተ ልማት አውታሮቿ ላይ ያደረገችው ከፍተኛ ኢንቨስትመንት እንደሆነ ይነገራል። በተለይ ከሁለተኛው የዓለም ጦርነት በኋላ በከፍተኛ ደረጃ የገነባቻቸው የመንገድ መሰረተ ልማቶቿ 6.6 ሚሊዮን ኪሎ ሜትር ይረዝማሉ። 220 ሺህ ድልድዮች፣ 22 ሺህ ኪሎ ሜትር የባቡር መስመር፣ 5000 public፣ 14,000 private ኤርፖርቶች አሏት። እነዚህ ቁጥሮች አሜሪካ ምን ያህል ተደራሽ መሰረተ ልማት እንዳላት ያሳያሉ። በጥራት ካየነው ግን ነገሩ የተገላቢጦሽ ይሆናል። የአሜሪካ ሲቪል ኢንጂነሮች ማህበር ከ A እስከ F በተቀመጠ መስፈርት ለአሜሪካ መሰረተ ልማት C- ነው የሰጠው። ማህበሩ በ2021 ባወጣው ሪፖርት መሰረት ሀገሪቱ በየ2 ደቂቃው ይህን የመሰለ የውሃ መስመር ፍንዳታ ያጋጥማታል።
In the water supply in Flint, Michigan.
The water crisis in Jackson.
Tonight, America's fourth largest city is under a boil water order.
47% መንገዶች፣ 40% ኤርፖርቶች፣ 7.5% ድልድዮቿ በአፋጣኝ ጥገና የሚያስፈልጋቸው ናቸው። ለጥገናውም 2.6 ትሪሊየን ዶላር ያስፈልጋታል። ሆኖም ግንባታውን አሁን ካልጀመረችው በ2039 ወጪው ወደ 10 ትሪሊየን ዶላር ከፍ ይላል። እንደ ቻይናና ሰሜን አውሮፓ ባሉ እጅግ ዘመናዊ መንገዶች የመንዳት ዕድሉን ካላገኙ ወይም የእነዚህን አገራት መሰረተ ልማቶች ካላዩ፣ ንጻሬዎት ከአገር ቤት ጋር ብቻ ከሆነ አሜሪካ በመሰረተ ልማት ጥራት ወደ ኋላ የቀረች ሀገር ናት ቢባል ላይገባዎት ይችላል። የጆ ባይደን አስተዳደር በ2021 በቀጣይ 10 ዓመታት ያረጁ የአገሪቱን መሰረተ ልማቶች ለመገንባት የሚውል 1.2 ትሪሊየን ዶላር አጽድቀዋል። የዛሬው ጉብኝታችንን በዚሁ እናብቃ። አብራችሁን ስለቆያችሁ እናመሰግናለን።